የጀግኖችን ስራ እስኪ ተመልከቱ። አንድ ላይ ተማክረው ወደ አደን ሲሄዱ ችግርን ሲፈቱ አቤት ማስቀናቱ! ጨለማ ሲበራ ጠላት ሲናደዱ። ታዲያ ምን ነካችሁ? ንፋስ አስገባችሁ ወደ መሀላችሁ። በሰላም በፍቅር ኑልን እባካችሁ፣ ስለምንወዳችሁ እንደ ወንድማማች ትቅፍቅፍ ብላችሁ። እንግዲህ የበፊቱ ያስቀናል፣ እንደ በፊታችሁ ለማለት ፈልጌ ነው። አጭር ናት። በተረፈ ጀግኖቻችን መረር አታርጉት እሺ። እንደ በፊታችሁ ሆናችሁ ነው። ዛሬ ወዳጅ እንዳለ ሁሉ ፍቃር ጠላት እንዳለ ማወቅ አለባችሁ። ሩት እሺ። የእናንተ አንድነት ያስደስተናል። የእናንተ ወንድማዊነት ያስደስተናል። ስለዚህ በዚህ በማይረባ ነገር ዞሮ ዞሮ አንድ ነገር የምነግራችሁ ነገር ቢኖር ሁለታችሁም አንድ አይነት ጠላት እንዳላችሁ ማወቅ አለባችሁ። ሁለታችሁም ጥሩ ስለምታደርጉ ያ እናንተ ጥሩ ማድረግ እንደ እሳት የሚያቃጥለው ሰው ለሁለታችሁም ጠላት እንደሚሆን ይሄንን ከውስጣችሁ ማድረግ አለባችሁ በመጀመሪያ። ሲቀጥል ደግሞ ይሄ ዝም ብሎ ዘላለም ዘላለም እያለ የሚቀባጥረው ወጣቱ ልጅ ማለት ነው፣ እሱ ማለት ነው መጀመሪያ document ሰብስበህ ስትሰጠው ለወንድማችን ሄዶ ፍርድ ቤት የእሱ ነው ብሎ እንዲፈርድልህ ነበር እንዴ? የእሱ ነው ይሄው document ብሎ እንዲያሳይልህ ነበር እንዴ ያሰብከው? አይደለም። እንደዛማ ቢሆን ሄደ document ኡን ሰብስበህ ራሱ ፍርድ ቤት ሄደ ብትጠይቅ document ብቻ የሚሰራ ቢሆን ኖሮ ራሱ ፍርድ ይፈርድልህ ነበረ። ስለዚህ እነሱ ጋር መጣህ ማለት ከስር እስከ መጨረሻው ጎርጉሮ አውጥተው ነው እንጂ ዝም ብለው ወሬ ያንተ ነው ይሄ ነው የሚሉት ነገር አይደለም። ለምን አንደኛ ስራቸው ነው፣ ሁለተኛ በሀቅ ነው የሚሰሩት፣ ሶስተኛ ደግሞ ለሰው ለተቸገረ ደራሽ ናቸው። ነገም ማለት ነው ነገም ደራሽ ናቸው። ያሰብክበት መንገድ ተሳስተሃል። ስለዚህ ወንድሞቻችን አንድ ላይ ብትሆኑ ሰላም ፍጠሩ። በተለይ ወንድም ዘላለም ማለት ነው ትልቅ ሰው ነክ፣ እናከብራለን፣ እንወድሃለን። ግን ነገሮችን በረድ አድርግ። ሁሉም የየራሱ ጥበብ አለው። የየራሱ የምናገኝበት ምስጢሮችን የምናገኝበት የራሳችን ጥበብ አለን፣ የራሳችን አካሄድ አለን። አንዳንድ ሰው ዝም ብሎ በምልክት ብቻ ሚስጥርን ያገኛል። አንዳንድ ሰው አንድ ሁለት ጥያቄ በመጠየቅ ብቻ ሚስጥርን ያገኛል። አንዳንድ ሰው ደግሞ በጣም አስለፍልፎ አስጨንቆ ምናምን ሚስጥር ያስወጣል። እና ልላችሁ የፈለግኩት ምንድን ነው፣ እናንተ ሰላም ሰላም ስትሆኑ የእነዚህም የተደበቀችው ወይም ገለዋት ሊሆን ይችላል ትዕግስት ተብዬዋ፣ ወይም ደግሞ አሳብደው እንደዛ እንደ ዘበኛው ሴቶችን እየወሰደ እያሳበደ ወደ አንዱ ጋር የሚወሽቀው እንደሱ አድርገዋትም ሊሆን ይችላል። ይሄንን ሸይጣን ስራ ደግሞ የሚሰራው መቼም ተያይዘው ነው ብዬ ነው የማስበው። ሸይጣን ለሸይጣን እኮ ይተዋወቃል አይደል እንዴ? ስለዚህ ነገሩን እነሱ ሲጀምሩት ዝም ብሎ ላይላው በቃ ያሉት ብቻ ተሰምቷቸው የሚፈረድላቸው ነበር የመሰላቸው። ግን ወንድማችን ሲጀምረው ደግሞ ጥልቅ መሆኑን አውቆ ዝም ብሎ ስራውን ሲሰራ ደነገጡ። ሲደነግጡ ምንድን ነው ማድረግ ያለባቸው? ወደ አይነ ስር መደወል። አይነ ስር ደግሞ አያውቅም ሳያገባበት አይደል እንዴ? ስለዚህ ይህንን ደግሞ እናንተ ሁለታችሁ ናችሁ መፍታት ያለባችሁ ተነጋግራችሁ ማለት ነው። ምንም መደባበቅ የለም እኮ ጓደኛ ማለት ወንድም ማለት እኮ የችግር ጊዜም የጥሩ ጊዜም የሚደርስ ነው እንጂ ዛሬ ስላደረግኩለት ነገ ትናንትና ያደረግኩትን እንደ ውለታ የምቆጥረው ሳይሆን ያንን እንደዛው ባለበት ትተን የአፕን ነው already ለወደፊት መስራት ነው ያለብን። ስለዚህ እኛ ደግሞ ሁላችንም ቤተሰቦቻችን የትም አንሄድም። የትም የማዳም WiFi free ነው። ምንም ከእናንተ ሶስት አራት አምስት account በአንድ ስልክ እየከፈትን እናረጋችኋለን። ችግር የለም፣ የትም አንሄድም። ግን እኛ የምታስቀኑን አንድ ላይ ስትሆኑ፣ አንድ ላይ ሆናችሁ፣ እውነቴን ነው የምላችሁ፣ አንድ ላይ ሆናችሁ እንትን ስትሉ በጣም ነው የምታስቀኑት፣ በጣም ነው ደስ የምትሉት። ግን እንደዚህ ትንሽ እንትን ስትሉ እኛም ይከፋናል። ምንድን ነው ወንድሞቻችን ስለሆናችሁ ለሰው ለተቸገሩ ቋሚ ስለሆናችሁ ይከፋናል፣ ደስ አይለንም። እናንተም እኮ ንጹህ ቤተሰቦቻችን ናችሁ። ስለዚህ ሁለታችሁ peace ፈጥራችሁ ሰላም ፈጥራችሁ ብናያችሁ ደስ ይላል። እንደ እውነት እንደ እንትን አድርጉትና ሰላም ሆናችሁ እንያችሁ። ይሄንን ነው የምጠይቃችሁ እኔ ከልቤ ማለት ነው። እግዚአብሔርን ከልቤ አደራ peace ሆናችሁ ነው እውነት እግዚአብሔርን።
በጣም ማለት የሆነ ክፍት ይላል። የሆነ social የእናን ለማየት ራሱ በቃ እናንተን ነው የምናስበው፣ መቼ ነው እያለ መቼ ነው ሰላም የሆኑት እንላለን። ስለዚህ ልክ እና ጓዳ ጭርስ አድርጉና ሚስጥሩን ነው። ሰው እኮ ማንኛችንም ሰው እኮ ሰው ካልሰራ አያጠፋም። የማይሰራ ሰው እኮ አያጠፋም። እንዴት ነው የሚያጠፋው? ቁጭ ብሎ ሰው ተመልካች እኮ እኛ ተመልካቾች ነን። ጥፋታችሁን እንዳለ ማጠፋ ማን ቁጭ ብለን ነው የምናየው። ለምን? እንደናንተ ስለማንሰራ፣ እንደናንተ ስለማንሰራ ዝም ብለን እናንተን ነው የምናየው፣ አናጠፋም። እናንተ ግን ስትጎረጉሩ፣ ስታወጡ፣ ምን ስትሉ ምን ስትሉ፣ አንዱ አንዱ እንዱ ሲል አንዱ እንዲህ ሲል ይሄ ግራ ግብትብትብት ያለውን ነገር እንትን ስትሉ ያን ለመፍታት ስትሯሯጡ ምኑ ጋር ጥፋት እንዳለ ራሱ ያን ያህል አትረዱት። ገባችኋል? ስለዚህ እኛ ደግሞ ተመልካች ስለሆንን ያው የማዳም ቅመሞች ቁጭ ብለን እናንተን አለ የምናየው ባለን free ጊዜ ማለት ነው። ቁጭ ብለን ስል 24 ሰዓት አይደለም። እና ያን ጊዜ እናንተን ምኑ ጋ ነው ስህተታቸው ምናምን እንላለን። ስለዚህ ሁለቱ ምንም ስህተት የለባቸው፣ ምንም ምኑ ጋ ሁለቱም ለችግር ደራሽ ናቸው። ግን እዚህ ጋር ሁለታችሁ ደግሞ ይሄ ነገር እንዴት ነው አውቀው ነው እኛ ነገሩን ጠበቅ አድርጌ ሲይዘው እንዲቆም ነው ወደ አይነት ስር የደወሉት። አሁን ትናንትና ቪዲዮ ላይ ካያችሁት በቃ እኛ እንፈተዋለን ምናምን ምናምን አሉ። ለምን ወደ ውስጥ መገባቱን ሲያውቁ፣ እዛ ጋም ደግሞ አይነት ስር እየጠየቀ ያለው ዝም ብሎ አፉ ላይ ዘላለም ዘላለም የሚለው የጂዘ ዝም ብለህ የእሱን ስም አትጥራ። በቃ ካየ አውቃችሁ ያደረጋችሁ ሴራ ነው ምናምን አዘጋጅታችሁ ልክ የሚፈረድላችሁ መስሏችሁ በቃ እንደዚህ እናደርግና ለእኛ ለእኛ ይሁን ነው። ሲጀመር ያለፋንበት ገንዘብ እኮ ገንዘብ አይመስልም። የለፋንበት ገንዘብ ነው። የለፋንበት ገንዘብ የሰውንም እንድናከብር ያደርገናል። የራሳችንን ማጥብቀን እንድንይዝ ያደርገናል። የሰው ስለሆነ ብቻ በቃ እሱ አይበላም እኔ ነኝ የምበላው፣ እኔ document ላሰባስብ ሚስጥሩን ስለምታውቁ ማለት ነው። ዋናውን ድራሹን አጥፍታችሁ ስለዚህ ባለቤቱ መገኘቱ አይቀርም። ቢሞትም ቢቆምም መገኘቱ አይቀርም። የእናንተ ሌብነት ደግሞ ግዴታ ይወጣል፣ ግዴታ ይወጣል። ምክንያቱም በደህናችሁ አይደለም፣ በደህናችሁ ስላልሆነ ማለት ነው። ሀቅ ደግሞ ይፈረዳል። ሀቅ ለእውነተኛ ስለሆነ ማለት ነው። እና እናንተ አያይዛችሁ ላይላው ይሆናል ብላችሁ ነበር፣ አይሆንም። ያኛው ቅብጥብጥብጥ የሚለው ሰውዬ ካያችሁት ማለት ነው፣ በጣም የሚቅበጠበጠው ሰውዬ ደነገጠ። ምክንያቱም ለምንድን ነው የደነገጠው? አላወቀም ታች መገባቱ። ቤት እኮ ምድሩ ሳይቆፈር እንትን አይደረግበትም፣ እንጨት አይተከልበትም፣ ምሰሶ አይተከልም። መጀመሪያ ተቆፍሮ መጀመሪያ መሰረቱ ታይቶ ምን ያህል ነው የቤቱ ስፋት ምን ያህል ተብሎ ነው ምሰሶ ራሱ ውፍረትና ቅጥነት አለው የሚተከለው ምሰሶ። እነሱም እንደዛ ነው። መጀመሪያ ከየት ተነሳ የት ደረሰ ብለው ነው አጣርተው እዚህ የሚደርሱት እንጂ ዝም ብሎ አይደለም። ሁሉም እኮ ልክ እናንተ ፋይል እንዳዘጋጃችሁት እነሱም የራሳቸውን ፋይል ይዘው ነው ለተቸገረ የሚደርሱት። ያንን ነው እነሱ እያደረጉ ያሉት እንጂ እዚህ ጋር ትናንትና እነሱን እዚህ ውስጥ ጨምራችሁ እነሱን እንደዛ አድርጋችሁ እንደገና የምትቀባጥሩት ነገር አይመችም፣ ጥሩ አይደለም። ትልልቆች ናችሁ እንዲህ ድህነት እኮ ይሻላል። ድህነት እንዲህ ውይ ድህነት እንዲህ ድህነት እኮ ሰላም እንቅልፍ ያስተኛል። እናንተ እኮ የሰው ገንዘብ ስለሆነ እንዴት ትተኙ? ቅዠቱ አላስተኛላችሁ። የሰው ገንዘብ ነው። እኔ ልብላው፣ ለምን ይሄ ይበለዋል? ለምን ወንድሜ ይበለዋል? ለምን እህቴ ትበለዋለች? ለምን በቃ ቅዠት ሆነባችሁ። ለዛ ያልሆነ የሆነ መረጃ ማሰባሰብ የያዛችሁ። ከዛስ ነገሩ ደግሞ አልሆን ሲል እንደገና ሁለቱን የምትሉት እናንተ ጋር ሁለቱንም ራሱ ለማጋጨት ሚስጥር አላችሁ። ምክንያቱም ነገሩ ስር ሲሰድ ማለት ነው። ስር ሲሰድባችሁ እንጂ ሌሎች ጋዜጠኞች የሉም? እንዲህ አሉ አሉ፣ ሌሎች ጋዜጠኞች ማአት አሉ፣ ማአት እንደዚህ ለሰው የሚደርሱ። ስለዚህ ሚስጥር ቢኖራችሁ ነው አይነት ስር ጋር ደውላችሁ ሁለቱን እንትን እንዲሉ ያደረጋችሁት፣ እንዲጋጩ ያደረጋችሁት። ሲቀጥል ደግሞ አይጋጩም። እውነቴን ነው የምላችሁ። ይሄ እንደ እንትን ነው። የማይዋደድ ሰው ደግሞ አይጋጭም። ስለሚዋደዱ እንደ ወንድምና አባት ስለሚታዩ ነው የተጋጩት። ችግር የለውም። ይሄ ያለ ነው። እንኳን አይደለም ሰው ወር 3 ወር ከአባት ከእናቱ ተኳርፎ ከወንድሙ ተኳርፎ ሰላም ይፈጥራል። ይሄ ሰላም ነው። ስለዚህ ሁለታችሁም ሰላም ሆናችሁልን ኑልን። እኛ አለን፣ የትም አንሄድም። ቤተሰቦቼን ብላ ዘላለም አይዞህ አንቀየምም።
ስራ ነው እናውቃለን። System ኣቸውን ቁጭ ብለን ስንመለከት አንዳችሁ ጋርም ጥፋት የለም። አንዳችሁ ጋር እግዚአብሔርን አንዳችሁ ጋርም ጥፋት የለም። ጥፋት ያለው እነዛ ያልካቸው ሌቦቹ ጋር ብቻ ነው። በቃ እነሱ የእነሱ ንብረት የማይሆን ይሁን ብቻ የሆነ ሚስጥር አለ። ደብዛዋን ያጠፏትን ደግሞ ያወጧታል። ስለዚህ ሁለታችሁ ተባብራችሁ ደግሞ እንደውም ቶሎ ችግሩን ፍትት አርግታችሁ ለሁለት ወደ ሌሎቹ ደግሞ የተቸገሩ አሉ። እንደዚህ ሰርቀው አላስተኛ እንቅልፍ አላስተኛ ላላቸው ሳይሆን ተቸግረው ደግሞ አምላኬ ሆይ ወይ ብርሃን ስጠኝ ወይ ጨልምብኝ ጭራሱን ብለው የሚጸልዩ አሉ። እነሱ ጋር እንድትደርሱ እንደውም ቶሎ ቶሎ ብትፈቱት ደስ ይላል። እና ትንሽ የምናገረው ደግሞ ወንድሜ አይነ ስርዬ ስወድክ እውነቴን ነው የምልክ፣ ማለት እንትና አትበል፣ አትቸኩል፣ ትንሽ አትቸኩል፣ ይረጋጋ። አሁን እዚህ እንትን ውስጥ መግባት የነበረብህ እንደኔ ማለት ሳስበው ማለት ነው፣ ማለት እኔ ማለት የእናንተን ያህል እውቀቱን ባይኖረኝ ያው እንደ ሰው ትንሽ ቢሆን ተምሬያለሁ፣ እግዚአብሔር ይመስገን። ግን እንደናንተ ማስትሬትን ባልይዝ አነስ ያለውን ይዣለሁ፣ እግዚአብሔር ይመስገን። ግን እምልህ ነገር ቢኖር እንዳትቀየመኝ፣ ይሄንን ነገር ዘላለምዬ ቆይ ሲልክ ማለት ነው፣ ቆይ ሲልክ እሱ ጭርስ አድርጎ ወደ ሌላ process ሲሄድ ብትጀምረው ኖሮ አሪፍ ነበረ። ማለት እሱ ጨራርሶ ሁሉን ነገር በቃ የእነሱን ፋይል ዘግቶ ወደ ሌላ ሄዶ ቢሆን ኖሮ ያን ጊዜ ብትገባበት ደስ ይላል ብዬ ነው። ይሄ የኔ አመለካከት ነው። ይቅርታ ግን ጥፋት ከሆነ ያን ጊዜ ብትገባበት አሪፍ ነበረ። ገና process ኡን ይዞታል። ነገሩ ስላላመረው ወደ ውስጥ እየገባ ነበረ አይደል? So አንተ ደግሞ የነሱ ማልቀስ፣ የነሱ ማቻኮል፣ እነሱ ደግሞ ያቻኮሉ መንገድ ያቻኮሉ ምክንያት ምንድን ነው? ቶሎ ነገሩን ለማቆም ስላሰቡ ነው። ነገሩን ለማቆም ስላሰቡ ለምን ስር ሰደደባቸው ለዛ። ስለዚህ ያላቸው አማራጭ ማን የመለሰልን ሩጠው ነገሩ እንዲቆም ይህ ትናንትና አሁን ይቁምልን አሉ። አያችሁ፣ ለምን ስር ስለሰደደባቸው። ስለዚህ ምንድን ነው አሁን ይህንን ነገሮችን ፍትት አድርጉና ሌላ ጊዜ ደግሞ ይሄ እንደዚህ ነው ውስጡን ተነጋግራችሁ ሁሉን ነገር ጭርስርስ አድርጋችሁ አንድ ላይ ሆናችሁ እንደባለፈው ከበድ ያለውን ነገር አብራችሁ እየሰራችሁ እንደዚህ አንድ ላይ ስናችሁ በጣም ደስ ይላል። እውነቴን ነው። እንዴት አባቱ ደስ እንዲል አንድ ላይ ስትሆኑ ስትተባበሩ ቤት ማስደሰታችሁ እውነቴን ነው የምላችሁ። እውነት ስትተባበሩ በጣም ነው በጣም ነው የምታስቀኑት። ለዛም ነው ጥላት የገባችሁ። እኔም በላኋችሁ መሰለኝ። እውነት በላኋችሁ እንዴ? እውነቴን ነው የምላችሁ። እንዲሁ ጭራሽ ከእናንተ ቤት እንድወጣ እንኳን አላደረገኝም። እግዚአብሔርን ከውስጤ ነው የምነግራችሁ። ስራችሁ በጣም ያስደስታል። ምነው እኔ ስደት ሳልመጣ ሀገሬ ብሆን ኖሮ ብዬ እንድል ያደረገኝ እውነት። በዛን ሰዓት ግን ይሄ እድል የለም። ትምህርት ጨረስን፣ ስራ ስለሌለ በቃ ስደትን መረጠን። ይሁን እግዚአብሔር ይመስገን። ስደትም አጥብቀን ተሰራ ነው። ያው ዞሮ ዞሮ ራስን ለመለወጥ ነው እና አስቀንታችሁኛል። አሁንም እንደምታስቀኑ ተስፋ አድርጋለሁ። ሁሉም ደግሞ እንደሚቀናባችሁ ተስፋ አድርጋለሁ። መንፈሳዊ ቅናት ማለት ነው። እና እባካችሁ ሰላም ሆናችሁ ሰላም ፈጥራችሁ በሁለት በሶስት ቀን ባይሆንም እንደው ነገሮችን አስተካክላችሁ ኑልን አብራችሁ እንደው እንደዛች እንደ ቪዲዮ እንደው ጀርባና ትከሻችሁን ያዝ ያዝ ተደራርጋችሁልን ኑልን። እሱን ነው የምጠይቃችሁ በትህትና ማለት ነው። እግዚአብሔርን በትህትና ምክንያቱም ይኸው ሁሉ comment መጻፍ አልችልም። ምንም ጸሐፊም ብሆን ይኸው ሁሉ ጽፌው አልችልም። ስለዚህ እስኪ ይውጣልኝ ልናገረውና እና እባካችሁ እንትን በሉና ነው እሺ። ስለዚህ እነሱ ደግሞ የስራቸውን ያገኛሉ። እንዳልከው ዘላለም የስራቸውን ያገኛሉ። ስለዚህ እስከ መጨረሻው መካሄዱም ስለማይቀር እነሱም ደግሞ ስለደነገጡ እስከ መጨረሻው እንደምትሄዱ እርግጠኛ ነን። ያ ወንድም የሚያዘው አንተ ያስከው ያው ነው ዞሮ ዞሮ፣ ምክንያቱም ዞሮ ዞሮ እውነት ይወጣል። እውነት ሲወጣ ደግሞ ነገሮች ደግሞ እናንተንም አውቀው የሸረቡት ሴራ ስለሆነ እሱንም እግዚአብሔር ያሰማናል። ምክንያቱም የሸረቡት ሴራ ነው ለእናንተ ማለት ነው፣ ነገሩ እንዲቆም እንጂ መጠበቅ ነበረባቸው። Document ሰጥተዋል። ስለዚህ ለምን ወደ ውስጥ ገባብን ብለው ስለደነገጡ ነው እንጂ ለምን document ኡን ሰተኑ ሄዶ ፍርድ ቤት ለምን ለኛ አላስፈረደም?
ስለዚህ ወደ ውስጥ ተገባ ችግር መጣብን የሚለው ነገር ነው እንግዲህ አላስተኛ አላቸውም። ወር ደግሞ ከገንዘቡ በላይ ማለት ነው። ያ ነው እንግዲህ እንደዛ አርበትብቶ ወንድ ልጅ እንደዚህ ሲርበተበት አይቼም አላውቅም። ኧረ በስመ አብ! እንዲህ የዘንድሮ ወንዶች እንዴት ነው የዘንድሮ ሰዎች? ሁሉም social media 10 ዋጋም ይሄዳል ምናምን ሲርበተበቱ ነው የምናየው። እንዲህ ምንድን ነው? ምግቡ ይሆን እንዴ? ምግቡ ነው ወይስ ምኑ ነው? አረ ጠንካሮች ነበሩ የድሮ ወንዶች። እንዴ ሰው ገንዘብ እንኳን እኮ አይፈልጉም። ልክ እንደነ አንተ ነበሩ፣ እንደ ጀግኖቻችን ነበሩ እኮ የሰው ገንዘብ እንኳን አይፈልጉም። የአሁኑ እንዴት ነው ወይስ የተለየ ነገር አለ እናንተ ጋር? የምትበሉት ምግብ የተለየ ነው ወይስ ክትባት እየተባለ የሚሰጣችሁ ለብቻ አለ? ምንድን ነው እንደዚህ የሚያርበተብታችሁ? ለማንኛውም ቪዲዮ ረዘመ፣ ይቅርታ አድርጉልኝና ሁላችሁ ነው የምለው መልካም እንመኝላቸው። እንደው ተስማምታችሁ በፍቅር እንድትመጡልን ተስፋ አደርጋለሁ። እኔም ሁሌ እጠብቃለሁኝ። ቤተሰቦቻችሁ ሁላችንም እየጠበቅናችሁ ነው። በሰላም በፍቅር ነው ለን። እሺ ዘላለምዬ፣ እሺ ምንም ጥፋት የለም አንተ ጋር አይነ ስር ጋር ምንም ጥፋት የለም። ምንም የሚረባ አይደለም። ስለዚህ እንትን በሉ፣ ሰላም ፍጠሩና ኑልን ልክ እንደዚች። እሺ። እና በጣም ነው የምንወዳችሁ፣ አከብራችኋለሁ። ውድ የቻናሌ ተከታታዮች ስለምታበረታቱኝ ተጎኔ ስለሆናችሁ ከልብ አመሰግናለሁ። በርቺ ለምትሉኝ፣ comment ለምትሰጡኝ እግዚአብሔር ያክብርልኝ። ከልብ ነው እኔም የምወዳችሁ ማከብራችሁ። መልካም ቀን ይሁንላችሁ። ቻው።